እኔ እናቴ ምን ትለኝ ነበር? ልጄ ሁሉ ነገር ለባል እንኳን አይነገርም ትለኝ ነበር። ትክክል ናት። አሁንም ትለኛለች አልፎ አልፎ። ሁሉ ነገር ለባል አይነገርም። የሚነገር ነገሮች አሉ፣ የማይነገሩ ነገሮች አሉ። እንግዲህ ለባል ካልተነገረ imagine ለሌላ ሰው፣ ለጓደኛ ብላችሁ ለምትቀርቡት የሚነገሩ ነገሮች አሉ፣ የማይነገሩ ነገሮች አሉ። በህይወቴ የተማርኩት ሁሉ ሰው የሚቀርባችሁ ያላችሁ ሰው፣ መጥቶ የሚያዳምጣችሁ ሰው የእናንተን ችግር solve ያደርገዋል ወይንም ይገባዋል ማለት አይደለም። የሚያስደስተው አለ፣ የእናንተ ችግር የሚያዝን አለ። ሁሉ ነገር ለሰው አይነገርም። የምንጠብቃቸው ሚስጥሮች አሉ። እኔ በፊት በፊት ሰው ተዋውቆኝ ሴትም ይሁን ወንድም 10 ደቂቃ ብቻ ይበቃዋል ስለ እኔ ማንነት ለማወቅ። የዋህነት በሉት፣ ጅልነት በሉት፣ I have no idea። እና እነሱን ነገሮች ማረም ሲጀምር ህይወቴ ውስጥ ለውጥ አይቻለሁ፣ ከእግዚአብሔር ጋር ማለት ነው። እኔ አሁን ሲከፋኝ መነጋገር የጀመርኩት ከአምላኬ ጋር ብቻ ነው። ለእሱ ነግረዋለሁ፣ ተወዋለሁ፣ በቃ መልሱን ይቆይ እንጂ ይመጣል። እና እኔ ምስጢሬን ከምር ለሰው ማውራት ትቻለሁ።
抱歉。
ለሰው ማውራት ትቻለሁ። ችግር ሲኖርብኝ ወደ መድኃኔዓለም ነው የምጮኸው፣ ወይ ቤቱ ሄድና እነግረዋለሁ። አለች አጠገቤ ቤተ ክርስቲያን እንጂ ውዶቼ፣ ለሰው ያላችሁን በሙሉ አውጥተሽ ዝርግፍ አርገሽ አትናገሪ። የሚነገሩ አሉ፣ የማይነገሩ ነገሮች አሉ። ሁሉ ሰው የቀረበሽ ሁላ አንቺን ለመርዳት ወይንም ለመስማት አይደለም የመጣው። ምክንያቱም ያቺ ሰው ወይ ያ ሰው የራሱ ችግር አለው። እንኳን ያንቺን ችግር ለመፍታት ብቻ ለማለት ነው። አመሰግናለሁ።